በኦሮሚያ ክልል ኢሉ አባቦራ ዞን ለሩዝ ልማት የተሰጠው ትኩረት ውጤት እያመጣ መሆኑ ተገልጿል።
በዞኑ ቅኝት እያደረገች የምትገኘው ባልደረባችን አዳነች አበበ ተጨማሪ መረጃዎችን ልትሰጠን መስመር ላይ ትገኛለች። አዳነች፣ እንዴት አምሽተሻል? መረጃዎች መቀጠል ይቻላል።
አመሰግናለሁ። እንዴት አመሻችሁ ሶዶና መታገስ። የምገኘው በኢሉ አባቦር ዞን ነው በመቱ። እንግዲህ ይሄ አካባቢ የግብርና ስራዎች ከሚከወንበት የኦሮሚያ ክልል ዞኖች መካከል በብዛት የሚጠቀስ ነው። የተለያዩ የክልሉ መንግስት የግብርና ውጤቶችን ምርታማነት ለማሳደግ የያዘውን እቅድ ተግባራዊ ከሚያደርግባቸው ዞኖች መካከልም አንዱ ነው። የኢሉ አባቦር ዞን በብዛት ከዚህ በፊት ከለመድናቸው የግብርና ስራዎች የምናውቃቸው የተለመዱ ሰብሎች ነበሩ። እንደ ገብስ፣ እንደ በቆሎና እንዲሁም ስንዴን የመሳሰሉ ነበሩ። ነገር ግን እነዚህን እንዳሉ ሆነው ደግሞ ተጨማሪ በቀላሉ ሊደርሱ የሚችሉ ምርትን የሚያሳድጉ ምርቶችን ለማሳደግ በተደረገው ጥረት በሩዝ ልማት ላይ ተሰማርቶ የሚገኝ ዞን ነው። በዞኑ በጣም በከፍተኛ ደረጃ ከሚመረቱ ሰብሎች መካከልም የሩዝ ሰብል አንዱ ነው። በተለይም በኩታ ገጠም አርሶ አደሩ ግንዛቤ አግኝቶ እንዲሰራ እየተደረገ ይገኛል። ከአርሶ አደሩ በተጨማሪ ደግሞ ስራ የሌላቸው ወጣቶችም እንደዚሁ ተሰማርተው በዚሁ ዘርፍ ላይ የግብርና ስራ ውስጥ ገብተው ይገኛሉ። ዛሬ እኔ ምልከታ ባደረኩባቸው በዞኑ ከሚገኘው ዳሪሙ ወረዳ በስፋት የሩዝ በክላስተር ወይም ደግሞ በኩታ ገጠም እየለማበት የሚገኝ አንዱ ወረዳ ነው። በጣም ሰፊ የሆነ የሩዝ ልማት ነው የሚገኘው። በነገራችን ላይ ከዚህ ቀደም የለመድነው የሩዝ ሰብልን በተያያዘ የሚመረተው በጣም ዝናባማ የሆነ ቦታ ላይ ወይም ደግሞ በጣም እርጥበታማ የሆነ መሬት ላይ ይለማል የሚል ነበር። ነገር ግን አሁን ላይ ዛሬ የተመለከትኩት አካባቢ ላይ አካባቢው በጋ ነው፣ እንትን ነው የአየር ጸባዩ ቦና የምንለው ነው። ነገር ግን የሩዝ ልማት እየለማ እንዳለ ተመልክተናል። ይሄ ደግሞ በአይነቱ ለየት ያለና ብዙ ምርት የሚሰጥ እንደሆነም ነግረውኛል። በዚህ የተሰማሩት ደግሞ የአካባቢው ወጣቶች ናቸው። ከዚህ በፊት ስራ የሌላቸው ተደራጅተው እያለሙ ይገኛሉ። በ3 ወር መድረሱ ደግሞ ትልቅ ውጤታማነትን ለመጨመር የሚያግዝ ነው። ከዛ ባለፈ ደግሞ እንክብካቤዎች ያስፈልጉታል። እዚህ በተገኘውበት አካባቢም የአካባቢ ወጣቶች በቀን ስራ በመሰማራት ለራሳቸውም ገቢ ያገኛሉ። እንዲሁም ደግሞ ምርታማነትን ለማሳደግ የበኩላቸውን ጥረት እየተወጡ እንደሚገኙም ነው ያለኝ መረጃ የሚያመለክተው። እንደ ኢሉ አባቦር ዞን በሩዝ ልማት ላይ የተሰጠው ትኩረት ከፍተኛ ነው። እንደ አጠቃላይ በሄክታር ወደ 50 ኩንታል በትንሹ የሚገኝ እንደሆነ ነው መረጃ የሚያሳየው። ስለዚህ በዞኑ በአጠቃላይ በዚህ ዓመት ከተሸፈነው የመኸር ወቅት ማለት ነው 251 ሺህ ሄክታር ውስጥ ሩዝ ነው። ከዚህ ደግሞ 11.5 ሚሊዮን ኩንታል ለማግኘት እቅድ ተይዞ እየተሰራ ነው የሚገኘው። በሁሉም ወረዳዎች ለማስፋት ጥረት ይደረጋል ተብሏል። በዚህ ደግሞ የሀገር ውስጥ የሚገኙን ምርት ከማሳደግ ባለፈ ወደ ውጭም ለመላክ እቅድ እንዳለ እንደዚሁ ያለኝ መረጃ ያመላክታል። በአጠቃላይ የሩዝ በኩታ ገጠም የማልማቱ ሂደት በጣም ውጤታማ እንደሆነ አካባቢው በነገራችን ላይ በተፈጥሮም በጣም የበለጸገ አካባቢ ስለሆነም በቀላሉ ለግብርና ስራዎች አመቺ እንደሆነ እኛም ለመታዘብ ችለናል። እንደ ኦሮሚያ ክልል በአጠቃላይ 11 የሚደርሱ ኢኒሼቲቮች ናቸው በግብርናው ረገድ ተግባራዊ እየተደረጉ የሚገኙት። ከዚህ ውስጥ በብዙ እኛም በዘገባዎቻችን ስናነሳው የነበረው የስንዴ በበጋ የማልማት ነው። አሁን ደግሞ በተጨማሪነት የሩዝን በክላስተር ወይም ደግሞ በኩታ ገጠም እየለማ ነው የሚገኘው። ይሄም አንዱ initiative ነው። በጣም ሲጀመር በቀላሉ በ100 ሺህ ሄክታር ላይ ነበር የተጀመረው። ከዛሬ እንግዲህ በጥቂት ዓመታት ውስጥ ይሄን ውጤታማ ማድረግ ተችሏል። አሁን ላይ 1.5 ሚሊዮን ሄክታር በሩዝ ተሸፍኗል በክልሉ። በቀጣይም የሚሰሩ ስራዎች ተጠናክረው እንደሚቀጥሉ ያለኝ መረጃ ያመላክታል። አመሰግናለሁ።